ከመፍታታችሁ በፊት ይሄን አድርጉ። በጣም እስከ ጥግ ድረስ ተሸክማችሁ ታግላችሁ ታግላችሁ ከአቅማችሁ በላይ ሆኖ የሆነ ውሳኔ ከወሰናችሁ እመኑኝ አይቆጫችሁም፣ የሚያስገድዳችሁም የለም። ነገር ግን በጣም ሳትታገሉ ዋጋ ሳትከፍሉ የሆነ የጣላችሁት ነገር ወይ ደግሞ ያፈረሳችሁት ያበላሻችሁት ነገር በኋላ ቁጭትና ጸጸትን ይዞ ይመጣል። ምናልባት ለመፍታት ካሰባችሁ ፍቺ የሚመከር ነገር ባይኖርም መጀመሪያ እስከ ጥግ ድረስ አስታሙ። አስታማችሁት አስታማችሁት የሞተ ሰው አይቆጭም። ለምን ካላችሁ ማድረግ የሚገባችሁ ለዛ ሰው አድርጋችኋል። እስከ ጥግ ድረስ አስታማችሁ እስከ ጥግ ዋጋ ከፍላችሁ ያ ሰው ከሞተ ምንም ማድረግ ስለማትችሉ የሚቆጫችሁ ምንም ነገር የለም። ነገር ግን እስከ ጥግ ሳታስታማት እስከ ጥግ ሳታስታሚው በጣም plan A እስከ Z ድረስ ሳትጠቀሚ እየቀያየርሽ እስኪ ይሄን ሞክሬያለሁ ይሄን ደግሞ ልሞክር ብለሽ እየቀያየርሽ ሳትሞክሪ ብትፈቺ ግን ወይ ደግሞ ብትፋቱ ግን እመኑኝ ሁለታችሁም በኋላ የሆነ ጸጸት ይዛችሁ ትሄዳላችሁ። ከዛ ውጪ መጨረሻ ላይ ደግሞ ብነግራችሁ ስለፈታችሁ ያ ችግር አይስተካከልም። ባልና ሚስቶች ፍርድ ቤት ሄዶ ስለተፋቱ ያ ችግር አይስተካከልም እና በተቻላችሁ መጠን ባልና ሚስቶች ካላችሁ ልጆቻችሁን ከመበተናችሁ ትዳራችሁን ከማጣታችሁ በፊት በደንብ መጀመሪያ አስቡ።
የድንገት የዕለት ግጭት ለዕለት ያነጋግራል፣ ያቀያይማል፣ ያኮራርፋል እንጂ ያቆራርጣል እንዴ የእሷስ ይገርማል። በነገር በሰው ወሬ በሐሜት ላንፈታ ወረት ላይ ለየን ቃል ገብተን ቃል አክብረን በፍቅር ኖረን ኖረን ዛሬ ማናየን። ልቤ ገብታ ውስጤ ላይታ ለትዝታ ላሳብ ሰጣኝ ልትሄድ ነው ልትሄድ ነው ገና ፎታትታ።
ውድ ቤተሰቦቼ በጣም በጣም በሚያሳዝን ሁኔታ ነበረ እንግዲህ የአብርሽና ሩታ መለየት ያየ ነው። ግን ከሰሞኑን አንድ ሰበር ዜና አለ። ይህንን ነገር እንግዲህ ለእናንተ አስቀድሜ የግድ መናገር ስላለብኝ ነው እና በዚች በ2 በ3 ቀን ውስጥ እንግዲህ ቡታጀራ ይሄዳሉ። እዛም ሲሄዱ እንግዲህ የሚጠብቃቸው ነገር አለ። ስለሱም ደግሞ ምነግራችሁ ይሆናል። ይህን ምስጢር እንግዲህ ማውጣው የግድ እናንተ ሆናችሁብኝ ነው እና ወደ ቡታጀራ ይሄዳሉና ለምንድን ነው የሚሄዱት፣ መቼ ነው የሚሄዱት የሚለውን ደግሞ ዝርዝር መረጃ ነግራችኋለሁ። መጀመሪያ ግን ከዛ አስቀድሜ ግን መናገር ያለብኝ ጉዳይ አለ። እሺ አንድ ሁለት ነገር መናገር እፈልጋለሁ። በጣም የታዘብኳቸውን ነገር ማለት ነው። ያው አብርሃም ፍቺውን አረጋግጦላታል። ግን አንድ ነገር መናገር እፈልጋለሁ። እውነት በጣም አዝኛለሁ። በተለይ ደግሞ በእነሱ ተመልካቾች፣ በአንዳንድ ተመልካቾች ማለት ነው። ውስጥ comment ኦችን ስመለከት ሰው እንዴት ሲፋታ አጨብጭቦ በርቺ፣ በርታ፣ ተዋት ወይም ደግሞ እሺ በእሷ በኩል ገፍታ ስለመጣችበት አብርሃምን እንትን ብሎ ተዋት በቃ ካልፈለገሽ ምናምን ሊባል ይችላል። እንዴት የሩታን ትክክለኛነት ደጋረግሽ ብሎ ፍቺን promote ያደርጋሉ? በጣም በጣም በሚያሳዝን ሁኔታ ውስጥ comment ላይ ስመለከታቸው የነበሩት እንደዚህ አይነት ሰዎች ናቸው። አብርሃምና ሩታ ስለሆኑ አይደለም። ነገር ግን ስንቶቻችሁ ናችሁ? ስንቶቻችሁ መሀል ነው እንደዚህ አይነት የአቡሽ አይነት ሰዎች ያሉት? በጣም በጣም እንደ ስሙ የሆነ ሰው እንዴት ነው ዘመድ ከሆነ በዛ መንገድ እንዴት ነው እንድትገፋበት እንደዛ እንድታደርገው ምናምን ሲገፋፋት የነበረው? ይሄ ከዚህ ፊርማ በኋላ ልጁን የሚያገናኛችሁ እሷን በምንም ሁኔታ ማግኘት ከዚህ በኋላ የለብህም እያለ፣ ይሄ ልጅ ግን እውነት ነገ ይታረቃሉ፣ አፉ ሞልቶ ይቅርታ አድርግልኝ ስላልተረዳው ነው ብሎ አሁንም ልናየው ነው። እንደዛ ከሆነ እናንተ ማለት እኔ እውነቴን ነው የምላችሁ ቀልድ ነው። ሰው እኮ ሶስት አራቴ ይቅር ይባላል፣ ሰባቴም ይቅር በሉ ይባላል። የዚህ ልጅ ግን ከልክ አልፏል። እውነት በዛ መንገድ እንደ ስሙ ልጅ ሆኖ አቡሽ ተብሎ እንደ ስሙ በእውነት በጣም በሚያሳዝን ሁኔታ ከሩታ ጎን ሆኖ እንደዛ ነበር ሲያደርጋት የነበረው። እንዴ አንድ እሷ አትመረምርም እንዴ? አትጠይቅም እንዴ? እና በሩታ side እንኳን ያሉት እናቷ እንኳን እኔ የትኛው የእሱ ወገንተኝነትና የእሱ የትኛው ዝምድና ነው በዛን ያህል ደረጃ እንትን ሲል የነበረው? ተመልከቱ ምን ብሎ ግን ይሄ ልጅ ለማለያየት ምን ያህል ምን ያህል ምን ያህል ምን ያህል ርቀት እንደተጓዘ ከምንም በላይ ምስክር አያስፈልግም።
ይህንን ነገር ስለተስማማ በይበልጥ ከዚህ በኋላ ምንም አይነት ነገር ለማድረግ ባሞክር ደስ
እንደዛ ሳይሆን እኮ እነዚህ ሰዎች እኮ አንድ የሚያደርጋቸው ብዙ ነገሮች አሉ።
ምስክር አያስፈልግም። እያደረገ ያለው ነገር ሁለቱን ከመነጣጠል ያለፈ ሌላ አጀንዳና ዓላማ አለው።
አውቃለሁ ግን የማይሆን ነገር ነው። በቃ ከዚህ በኋላ ምንም አይነት ነገር ባያደርግ ደስ ይለኛል።
እውነት እናንተ ሮቤልን ትሉታላችሁ እንጂ ይሄ ከሮቤልም የከፋ ከባድ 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 የሆነ የተንኮል ዓላማ ይዞ ነው የመጣው።
አሁንም እድል አለ፣ አትሳሳች። አሁንም እድል አለ። የመጨረሻዋ ቀን ላይ እንድትሆኝ እድል እንዳለ እንድታምኚ እፈልጋለሁ። አሁንም እንድትመለሺ፣ አሁንም ነገሮች እኔ
እሱን ደግሞ በእጅ ለእጅ ተከታትዬ አደርሳችኋለሁ። አብርሃም በዚህ ሁኔታ ይሄ ልጅ ከለቀቀው እጅግ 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 ራሱን ነው የሚያዋርደው። Anyways ከዚህ በፊትም መረጋጋት ከዚህ ነገር መራቅ አለብኝ ብሎ ነበር ወደ ውጭ ሄደው። ነገር ግን መምጣቱ ነገር ተጠብቆ መጀመሪያ ይቅርታ ሲል አብራችሁ ኑሩ ምናምን ሲል የነበረ ልጅ በአንዴ እንድታያት ጭራሽ አልፈልግም ሲል ነበር። እና በህይወታችሁ እኔ አንድ ነገር መምከር የምፈልገው ነገር ማለት ነው፣ ውሳኔ ሊሰጥ የሚችለው ሰው ከእናንተ በላይ ማንም የለም። እናትም አይደለም፣ አባትም አይደለም፣ ቤተሰብም አይደለም። ህይወታችሁ መኖርም መምራት የምትችሉት እናንተና እናንተ ናችሁ። በእናንተ ውሳኔና በእናንተ ሀሳብ ዙሪያ ማንም ሰው እንዲገባና ጣልቃ እንዲሰጥ ምንም አይነት እንትን ማድረግ የለባችሁም። እውነት ቤተሰቦች ሁል ጊዜ ለእንደዚህ አይነት ትዳር መፍረስ ዋነኛው target ዘመድ ብለን ለኛ ያውቃሉ ብለን የምናስገባቸው ሰዎች ናቸው እያፈራረሱን እየናዱን የሚሄዱት። እና ብዙዎቹ ደግሞ ቆዳቸውን ያለሰለሱ ናቸው። ላያቸውን እርግብ አድርገው ውስጣቸው ግን የእባብ መርዝ ከባብ የባዘ መርዝ አድርገው ቤተሰብ ያፈርሳሉ። Wow ሩታ እንደፈለገችው ነው መጀመሪያ። በቃ በዛ ሁኔታ አንድ ዓመት ባል ምግብ አመለጠኝ ብላ already አለመከበሯ እርግጥ ነው፣ እኛም ተናግረናል። በቃ እግር ሹራ ላይ ተንበርክኮ ይቅርታ ጠየቃት። እሱም ይቅርታ አጠያየቁ ትክክል አልነበረም። ሰው ስለዚህ ይሄ ነገር በዚህ አይነት ሁኔታ ውስጥ ሆኖ ሩታያችን ሰበብ ይዛ እስከ ክስ እስከመሄድ ድረስ ደርሻለሁ ምናምን ብላለች። Already ክሱ እንዳቋረጠችው መረጃው አለኝ። አሁንም ይሄ ወረቀት ታስፈርመው እንጂ አላስገባችሁም። ሲጀመር ደግሞ የፍቺ ወረቀት ፖሊስ ጣቢያ አይገባም። Maybe እሷ አስፈራርታ ፍቺው ወረቀት እጇ እንዲገባ ነው እንጂ የትም አይገባም። በቃ የፍቺ ወረቀት ፍቺ ነው፣ ፈርማለች። ስለዚህ መፋታታቸውን እንግዲህ ማሳወቅ ካለባትም ወሳኝ ኩነት ሄዳ ስታስገባ፣ ወረዳ ላይ ነው ሄዳ የምታስገባ። ወሳኝ ኩነት ሄዳ ስታስገባ ተፋተናል ስትል የዛን ጊዜ መረጃውን እንትን ይባላል፣ ፍቻቸው ይጸድቃል ማለት ነው። ስለዚህ ግን ዋናው ነገር ሩታ እዚህ ላይ እንዳልቸኮለችና ወረቀቱንም እንዳላስገባች ልነግራችሁ እወዳለሁ። ወረቀቱ በፍጹም አልገባም፣ ልታውቁት የሚገባው እናንተም መረጃውን ማወቅና ስለዛ ነገር ስለምትጠይቁ ብዙዎቻችሁም ስለምታነሱ መመለስ ስላለብኝ ነው። እኔ አታምኙኝም፣ ውስጥ ሰው አለኝ። ስለነሱ አንዳንድ ነገሮችን እጠይቃለሁ፣ በደንብ መረጃ ያደርሰኛል። ለዛ ሰው ስል ያንን መረጃ እንትን አልልም። Even አብርሃም ጋር ራሱስ እንጻጻፋለን። ስለዚህ ያን ያህል further ስለ social life ኡ ስለዚህ ጉዳይ ንገረኝ እያልኩ እኔ ማስጨነቁንም ስለማስፈልግ ካለበትም ሁኔታ አንጻር ማስጨነቁንም ስለማልፈልግ፣ ነገር ግን በዛው በእነሱ አካባቢ ያለ ሰው ግን መረጃውን እንዲያደርሰኝ አድርጌያለሁ። ወረቀቱ በፍጹም አልገባም። የፊታችን ለመስቀል ወይም ከዛ ቀደም ብሎ ለበዓል ቡታጀራ ይከትማሉ። ቡታጀራ ላይ እንደሚያስታርቋቸውና ለማስታረቅም ሰፊ ፕሮግራም እንደተያዘ መረጃው ደርሶኛል። ሙሉ መረጃውን እንግዲህ በደንብ ተከታትዬ እነሱም ከሄዱ በኋላ የት እንደሆነ ያለውን ነገር ለእናንተ ለማድረስ ሞክራለሁ። እርቁ በእርግጠኝነት ይሳካል፣ በእርግጠኝነት ይሳካል። አንድ ላይ መሆናቸውም አይቀርም። ነገር ግን በዚህ ጉዳይ በፍቻቸው ጉዳይ ደስተኛ የሆናችሁ ሰዎች ብታድቡ፣ ስለ ሰው ሕይወት ይህን ያህል መፍረስ፣ ቤት መፍረስ አትደሰቱ ለማለት እወዳለሁ። ያለው መረጃ ይሄን ይመስላል። ውድ ቤተሰቦቼ ስለምታበረታቱኝ እኛንም ወደ 70,000 እየተጠጋን ነው። ስለዚህ ከዚህም ነገር እኛ ገለል ለማለት አሁን እያሰብን ያለ ነውና just አበረታቱን። ለእናንተ ግን የግድ መመለስ ያለባቸው ጉዳይ መመለስ አለባቸው ብለን ስለማስብ ነው በተደጋጋሚ ጊዜ ስለዚህ ጉዳይ issue እያደረኩ እየመጣው ያለሁት ማለት ነው። እና ብትችሉ ደግሞ comment ላይ ጥሩ መልካም ነገርን ብትጽፉና ሀሳባችሁን የተሰማችሁን ነገር ብታደርጉ ከልብ እመኛለሁ። ይህ ትዳር አይፈርስም። የምትወዷቸው ልጆች አንድ ላይ መሆናቸው አይቀርም። ቡታጅራ ላይ የተሳካው የእርቅ ፕሮግራም በእርግጠኝነት ይሳካል፣ የታሰበው ነገር ይሳካል ብዬ አስባለሁ። ሱራ ዘሀበሻ ነበርኩኝ ከእናንተ ጋር እስካሁን የቆየሁት። Bye።